እንደውም የዓለም ባለቤት እኛ ብቻ ነን እያሉ ሌሎችን ሁሉ እየበጠበጡና እያመሱ ሁሉ ነገር እንደፈለጉ እያደረጉ አይደለም እንዴ? ትቷቸዋል እንዳትል የሚያቆያቸውና የሚያዘገያቸው ዛሬ የአላህን ጥሪ የማያከብሩት አመፀኞችና ትዕቢተኞች ሁሉም ነፍሱን ስቶ ነው እየተፍገመገመ እየሮጠ ወደ ስብሰባው ቦታ የሚመጣው ማለት ነው። እንግዲህ እንደዛሬው ማንገራጠጥና መለጠጥ የለም በዛ ወቅት ማለት ነው። አይኖች ሁሉ ይፈጣሉ። አንድ እንግዲህ አስደንጋጭ ዱብዳ ነገር ሲመጣ አንድ ሰው በድንጋጤ አይኑ ፍጥጥ እንዲያረገ ድርቅ ብሎ ነው ቆሞ ተገትሮ የሚገኘው ማለት ነው። እና እንደዛ አይን አስፈጣጭ የሆነው አሳረኛና መከረኛ እለት እስከሚደርስ ድረስ ነው እንጂ ዝም የምላቸው የዛ ጊዜ ሁላቸውንም መፋረዳቸዋለሁ። በየስራው እንደተሰለፈ ወይም በቤቱ በጨዋታው በውካታው ላይ እያለ ሁሉም እንዳለ በድንጋጤ ድርቅ ፍጥጥ ይላል ማለት ነው። እና ይሄ እንግዲህ ለካፊሮቹ ለአመፀኞቹ ዛቻ ሲሆን ለአማኞቹ ደግሞ ማጽናኛና ተስፋ ቃል ነው ማለት ነው። የዛ ጊዜ ያው በቀልላችኋለሁ እያለ ነውና። ስለዚህ እንግዲህ ቀጠሮ ደርሷልና ኑ ቶሎ ወደ ፍርድ ቦታ ተብሎ ጥሪ ሲደረግላቸው ሁላቸውም ነፍሳቸውን ስተው እየሮጡ ወይም እየተፍገመገሙ ይመጣሉ። ወላ ተሕሰበነ አላህ ጋፊለን አማ ያዕመሉ ዛሊሙን ይላል አላህ Subhanahu Wa Ta'ala። እነዚህ ግፈኞችና በደለኞች የሆኑ ህዝቦች ከሚሰሩት ስራ ያንተ ጌታ አላህ የሚዘነጋ እንዳይመስልህ ነው። እንግዲህ አላህ Subhanahu Wa Ta'ala ምንም ብዙ ነብያቶችን ቢልክና ኪታቦችን ቢያወርድ ወደ ፍቃድ አይጎተጉትም። ሰሚዎቹ ጆሮዎች ጥቂት ሆነዋል። አብዛኛዎቹ ግፈኞችና በደለኞች ሙሽሪኮች፣ ኩፋሮች ናቸው ማለት ነው። ስለዚህም ካፊሮች ታዲያ አላህ Subhanahu Wa Ta'ala ይህን ሁሉ ምክርና ማስጠንቀቂያ ከሰጣቸው በኋላ እምቢ ብለው የሚደናቆሩ ከሆነ አላህ የእነሱን ስራ ወይም እንቅስቃሴ በችላታ የሚያልፈው ወይም የሚዘነጋው ነው ብለህ አትጠራጠር ነው የሚለው። ኢነማ ዩአኺሩሁም ሊየውሚን ተሽኸሱ ፊህ አልአብሳር። ታዲያ ይኸው በሰላም በጤና እንደውም የዓለም ባለቤት እኛ ብቻ ነን እያሉ ሌሎችን ሁሉ እየበጠበጡና እያመሱ ሁሉ ነገር እንደፈለጉ እያደረጉ አይደለም እንዴ? ትቷቸዋል እንዳትል የሚያቆያቸውና የሚያዘገያቸው እስከ ተወሰነ ጊዜ ብቻ ነው ይላል። እሱም ምንድነው? አንዲት አሳረኛ እለት ትመጣለች። እሷ ቀን ስትመጣ ተሽኸሱ ፊህ አልአብሳር፣ ይዛው የምትመጣው መዘዝና አደጋ ከመክበዱ ከመክፋቱ የተነሳ አይኖች ሁሉ ይፈጣሉ። አንድ እንግዲህ አስደንጋጭ ዱብዳ ነገር ሲመጣ አንድ ሰው በድንጋጤ አይኑ ፍጥጥ እንዲያረገ ድርቅ ብሎ ነው ቆሞ ተገትሮ የሚገኘው ማለት ነው። እና እንደዛ አይን አስፈጣጭ የሆነው አሳረኛና መከረኛ እለት እስከሚደርስ ድረስ ነው እንጂ ዝም የምላቸው የዛ ጊዜ ሁላቸውንም መፋረዳቸዋለሁ። እንግዲህ ቂያማ ቀን ሳይታሰብ ከዕለታት አንድ ቀን ነው ልክ ድብን ብሎ ድንገት የሚደርሰው። የዛ ጊዜ ሁሉም በየስራው እንደተሰለፈ ወይም በቤቱ በጨዋታው በውካታው ላይ እያለ ሁሉም እንዳለ በድንጋጤ ድርቅ ፍጥጥ ይላል ማለት ነው። ያቺ ቀን እስከምትመጣ ድረስ ነው ቀጠሮ የያዝኩት እንጂ ከዛ በኋላ ሁሉም ውጤቱን ያገኘዋል። እና ይሄ እንግዲህ ለካፊሮቹ ለአመፀኞቹ ዛቻ ሲሆን ለአማኞቹ ደግሞ ማጽናኛና ተስፋ ቃል ነው ማለት ነው። የዛ ጊዜ ያው በቀልላችኋለሁ እያለ ነውና። እና ይህ ቀን እንግዲህ ቂያማ ቀን የሚባለው ነው በሌላ አነጋገር ወይም አሳዓ የሚለው ነው። እሱ ቀን ሲደርስ ሁሉም በያለበት እንግዲህ ይፈጣል፣ ይደርቃል፣ ይጨነቃል ማለት ነው። ወጢዒን። ስለዚህ እንግዲህ ቀጠሮ ደርሷልና ኑ ቶሎ ወደ ፍርድ ቦታ ተብሎ ጥሪ ሲደረግላቸው ሁላቸውም ነፍሳቸውን ስተው እየሮጡ ወይም እየተፍገመገሙ ይመጣሉ። ዛሬ የአላህን ጥሪ የማያከብሩት አመፀኞችና ትዕቢተኞች ሁሉ የዛ ጊዜ በደንብ እንግዲህ አቅማቸውን ይረዱና አሁን ሲጠራን ወደ ኋላ ተተጎተትን ለምን አረፈዳችሁ ተብለን ደግሞ እንጠየቃለንና የባሰ ቅጣት ያጋጥመናል ብለው በመፍራት ሁሉም ነፍሱን ስቶ ነው እየተፍገመገመ እየሮጠ ወደ ስብሰባው ቦታ የሚመጣው ማለት ነው። እንግዲህ እንደዛሬው ማንገራጠጥና መለጠጥ የለም በዛ ወቅት ማለት ነው።
ሙቅኒዒ ሩኡሲሂም እንደገና ደግሞ አንገቶቻቸውን ያንጋጠጡ ሆነው ነው የሚመጡት። እንግዲህ ፈጣሪው መላእክታው ሂሳብ ደርሷልና ኑ ቶሎ ወደ መሕሸር ቦታ በሚልበት ጊዜ ሁላቸውም ፈጣሪው የት እንዳለ ለመስማት ጆሮአቸውን እንደዚህ ወደ ላይ ሊያጠፍረው አንጋጠው የሚረገጡትን ሳያው እንዳው ነፍሳቸውን ሰው በደመ ነፍስ ነው እየተዝገመገሙና እየሰገጉ የሚመጡት ነው የሚለው። ላ የርተዱ ኢለይሂም ጠርፉሁም ከድንጋጤያቸው ብዛት የተነሳ አይናቸውን አንድ ጊዜ ከገለጡት እንደገና የአይን ሽፋሽፋቸው ወደ ኋላ አይመለስም፣ አይርገበገብም ማለት ነው። መጀመሪያ እንግዲህ ጩኸቱ ሲያስተጋባ በድንጋጤ እንደዚህ እንደተከፈቱትና አይናቸው እንደተመለገጠ የአይን ቆባቸው ወደ ላይ እንደተገለበጠ ልክ እንደዚህ ፈጦና ደርቆ ነው አንገታቸውን ወደ ላይ ገትረው የሚሮጡት ነው የሚለው። ወአፊደቱሁም ሀዋ እና ደረታቸውም የዛ ጊዜ ቀፎ ይሆናል፣ ክፍት ይሆናል ይላል። ማለት ምንድነው እንግዲህ ደረት የሚባለው ልብ የሚባለውን ነገር አቅፎ የያዘ ነው። ልብን፣ ሳምባን፣ ጉበትን የመሳሰሉ ነገሮች ዙሪያውን እንግዲህ አቅፎ የያዘው ይሄ በላይ ደረት ይባላል። እነዚህ እንግዲህ ይሄ ልብ የሚባለው ፍሬው ከጭንቀቱና ከድንጋጤው ብዛት የተነሳ ወደ ላይ ሰው ሲደነግጥና ሲፈራ ልቡ ወደ አንገቱ መጥቶ ይቀረቀራል እና ያን መደበኛ ቦታውን ቀፎውን ይተውና ወደ ላይ ወደ አንገታቸው መጥቶ ስለሚወተፍ የደረት ቀፏቸው ባዶ ሆኖ ይታያል ይላል። ወይም ልብ እንግዲህ ብዙ ነገሮችን የማብሰልሰልና የማሰብ ደረጃ ነበረው። ያንን ስራውን ይተውና ይዘነጋና ክፍት ይሆናል፣ የዋህ ይሆናል ማለት ነው። እና ወአፊደቱሁም ልቦናቸው በዛ ጊዜ ከዛ ከቀፎው ይወጣና ወደ ላይ ተለግቶ ክፍት ሆኖ ይገኛል ደረታቸው ቀፎው ማለት ነው። ወይም በቦታው ቢገኝም ስጋው ያው እንደማንኛውም ተራ ስጋ ደንዞና ፈዞ ዝም ይላል እንጂ ማሰብ ማብሰልሰል አይችልም በዛ ወቅት ማለት ነው። እና እንግዲህ የቂያማ ቀን ክስተት ምን ያህል መዘዝና ጦስ ይዞ እንደሚመጣ ለማሳየት ነው ማለት ነው። እና የዛ ጊዜ እንግዲህ ዋጋቸውን ያገኛሉና ያች ዕለት እስከምትደርስ ስለሆነ እኔ የምጠብቀው ዛሬ በሰላም ሲውሉ ሲያድሩ ሲበሉ ሲጠጡ ምንም የለብንም ብለው ቢፈነጩ እውነት አይምሰል፣ ያቺ ቀጠሮ እስከምትደርስ ነው ይላል አላህ Subhanahu Wa Ta'ala። ወአንዚር الناس يوم يأتيهم العذاب እና በዛ በቀጠሮው ዕለት ሰዎች ሁሉ የተዘጋጀላቸው ቅጣት የሚመጣና የሚደርስባቸው መሆኑን አስጠንቅቃቸውና አሳውቃቸው። ዛሬ እንደልባችሁ የበላችሁ እየጠጣችሁ በሰላም ስትሉ ስታድሩ ስትሰነብቱ ስትከርሙ የተወን የረሳን ቢመስላችሁም ቀጠሮው እስከሚደርስለት ነው። ያ ቀጠሮ በሚደርስለት ዕለት ግን በእድሜያችሁ ሙሉ ስትሰሩና ስታወሩ የነበረውን ጥፋታችሁን ሁሉ በቅጣት እንደሚበቀላችሁ ነውና የዛ አይነት ቅጣት ከመምጣቱ በፊት ይህን ጊዜ እወቁና አቋማችሁን አስተካክሉ ብለህ አስጠንቅቃቸው ይላል። ፈየቁሉ الذين ظلموا የዛ ጊዜ እንግዲህ ዛሬ ማስጠንቀቂያውንና ምክሩን ያልሰሙና ያልተቀበሉት በደለኞችና ግፈኞች በዛ ዕለት እንዲህ ይላሉ። ረበና ጌታችን አኺርና ኢላ አጀሊን ቀሪብ እስከተወሰነ ቅርብ ጊዜ ድረስ እባክህ አዘግየንና አቆየን። እስከዛሬ እንግዲህ ነገሩ እውነት አልመሰለንም ነበረ። ዛሬ ግን የተነገረው ሁሉ ነገር እውነት ሆኗልና እስኪ ዛሬም የተወሰነች እድሜ ስጠንና እንደገና አቋማችንን ዙረን እንገምግምና አቋማችንን እናስተካክል ይላሉ ማለት ነው። እንጂ ያወተት ትንሽ የተወሰነች እድሜ ብትቀጥልልንና ብትጨምርልን ጥሪህን እንቀበላለን ይላሉ። ማለት ያው ነብያቶች እየመጡ ወደ ተውሂድ ሲጠሯቸው የነበረውን ጥሪ ጆሮ ዳባ እያሉ ሲያልፉትና ሲያሾፉበት የነበረው ዛሬ እንደገና ይካሄደው ውሻ ጮኸ እንደሚባለው ያ የተባለው ነገር ሁሉ እውነት አልመሰለንም ነበረ በዱንያ። አሁን እንደገና ትንሽ እድሜ ቀጥልልንና ለቅርብ ጊዜ በነብዮች በኩል ያቀረብክልንን ጥሪ እንቀበል ብለው ይለምናሉ እንደገና ማለት ነው። ወነተቢዕ ሩሱል እና ያንተን ጥሪም የላኢላሃ ኢለላህን መርሆ እንቀበላለን፣ እንሰማለን። መልእክተኞችህንም ደግሞ ያሉንን ሁሉ እንቀበላለንና እንከተላለን፣ እንተባበራለን በማለት ቃል ይገባሉ፣ ይለምናሉ። ይሄንን እንዲስማማ ጌታቸው ማለት ነው።
ይህ ጊዜ ግን ቀጠሮው እንግዲህ ጊዜ ያለፈበት በመሆኑ አሁን የጠየቁት አቤቱታ أولم تكونوا أقسمتم من قبل ما لكم من زوال ይላቸዋል። አሁን ቀደም በዱንያ ላይ እያላችሁ ከነበራችሁበት ቦታ ፈቀቅ የማትሉ መሆናችሁን እየማላችሁ ታረጋግጡ አልነበረም እንዴ አላችሁ። ማለት ምንድነው? ይህች ዱንያ ናት የሰው መኖሪያ ማለት። በህይወቱም እስካለ ድረስ እዚች ምድር ላይ በጀርባዋ ይኖራል። ከሞተም በኋላ ደግሞ በከርሷ ይቀበራል። ከዚህ ከዱንያ አንወጣም፣ መኖሪያችን እስከ መጨረሻው ይህች ናት እያላችሁ ትማማሉ አልነበረም እንዴ? ዛሬ ግን በተግባር ከዛ ከዱንያ ዓለም ከምድረ ከርስ አውጥቼ ወደ ሌላ መድረክ ታመጣችሁና መሸነፋችሁን ስትረዱ መልሳችሁ እንደገና እድሜ ቀጥልልንና አስተያየት አድርግልን የሚል ከንቱ አቤቱታ ታቀርባላችሁ እንዴ? ያ ድንፋታችሁና ትዕቢታችሁ የት ሄደና ነው ዛሬ እንደገና እባክህ የቀጠሮ አራዝምልን የምትሉት ይላቸዋል። ወይም أولم تكونوا أقسمتم من قبل ما لكم من زوال ማለት አሁን ቀደም ነብዮች በዱንያ ላይ እያላችሁ መጥተው ወደ ጌታችሁ ፍቃድ ሲጠራ አላህ ተውሂድን ሲነግሯችሁ እናንተ ከተለያዩ ጣዖታቶች አምልኮት እንደማትላቀቁና ተውሂድን እንደማትቀበሉ ከአቋማችሁ ፍንክች እንደማትሉ ጠብቃችሁ ስትናገሩና ስትከራከሩ ቆይታችሁ አልነበረም እንዴ? ለምንድነው አሁን አቋማችሁን የምትቀይሩት? በዛው በነበራችሁበት ዝለቁበት እንጂ ብሎ ይቀልድባቸዋል ማለት ነው። እና ማለኩም ሚን ዘዋል ያው ራሳቸው እንዳሉት ሰዋኡን አለይና አዋዐዝተ አም ለም ተኩን ሚነል ዋዒዚን እና ብትመክረንም ባትመክረንም በእኛ ዘንዳ እኩል ነው፣ ምንም አንሰማም፣ በከንቱ አትድረቅ ብሏቸው ነበረ ሩሱሎች። مهما تأتنا به من آية لتسحرنا بها فما نحن لك بمؤمنين። ይሄ የምታመጣው ነገር ሁሉ ሲሕር ነው እና የፈለገውን ሟርት ብታካብት እኛ ምንም አይነት አናምንልህም ብሏቸው ነበር ነብዩላህ ሙሳ ማለት ነው። እና እንደዛ እያላችሁ ስትምሉ ስትገዘቱ የነበራችሁ ዛሬ እንደገና መሸነፋችሁን ስታውቁ እድሜ ቀጥልልንና የተወሰነ ጊዜ አራዝምልን የምትሉት ይሄ ሊሆን አይችልም። فقد قدمت إليكم الوعيد እንደሚለው ያው በዛቻ ቀደም ሲል አስጠንቅቄያችኋለሁ። لا تختصموا لدي ዛሬ እኔ ፊት መከራከርና እንደዚህ መጓተት የለባችሁም፣ ፍርዱን ዝም ብላችሁ መቀበል አለባችሁ ይባላሉ ማለት ነው። ወሰከንቱም ፊ መሳኪን الذين ظلموا አንፉሰሁም እና እናንተ ደግሞ እዛ ምድራችሁ ላይ እያላችሁ እናንተ በፊት ራሳቸውን ይበድሉ በነበሩት ሰዎች መድረክ ላይ ኑራችኋል። እናንተ ማለት እናንተ በፊት ሌሎች ጥፋተኞች አጥፍተው በጥፋታቸው እኔ ደግሞ የብቅለት እርምጃ እንደወሰድኩባቸው በተለያየ አደጋ እንዳወደምኳቸው ደጋግሜ ነግሬያችኋለሁ አይደለም እንዴ ይላቸዋል። ከነዛ ታሪክ ለምን አልተማራችሁም? ካለፉት ሰዎች ዛሬ እንደገና በራሳችሁ ላይ ሲመጣባችሁ ነገሩን አመን ተቀበልን ከማለት ታሪክ መስታወት ነውና ያለፉትን ጠማማዎችና ግፈኞች ውድቀት አይታችሁ ከነሱ ለምን አልተማራችሁም ነበረ ይላቸዋል። ወተበየነ ለኩም ከይፈ ፈዐልና ቢሂም እናንተ በፊት የነበሩ ጥፋተኞችና በደለኞች ግፈኞች በጥፋታቸውና በክህደታቸው ሳቢያ ምን እንዲያደረግናቸው ተገልጾላችኋል በታሪክ። ወደረብና ለኩም አልአምሳል እንደገና ደግሞ ለዱንያ ዓለም ብዙ የተለያዩ ምሳሌዎችንም አቅርበንላችኋል። ኢነማ መሰሉል ሐያት ዱንያ ከማእን አንዘልናሁ ሚነ ሰማእ እንደሚለው አያት ያቺ ዱንያችሁ እናንተ እንደ ትልቅ ነገር አድርጋችሁ ስታደንቋትና ስታሰፈስፉላት የነበረችው እኔ ዘንዳ ግን የብናኝ ክብደት ያህል ዋጋ ወይም ሚዛን የላትም። እንደገና ዝናብ ዘንቦ በቃይ በቅሎ አንድ ሰሞን በክረምት ጉፍ ብሎ እንደሚበቅለው በቀልትና አዝመራ ነው። ከሁለት ከሶስት ወራት በኋላ እንደገና ፀሐይ መጥቶ እንደሚያደርቀውና ደርቆ እንደሚበነው ነው እያልኩ በምሳሌ የዱንያን ውዳቂነትና የማታዛልቅ መሆኗንም ደጋግሜ በምሳሌያዊ አነጋገር ገልጬላችሁ አልነበረም እንዴ? ያዳ ያን ሁሉ መግለጫና ማስጠንቀቂያ መመሪያ ከንቱ አድርጋችሁ ረግጣችሁት መጣችሁ። ዛሬ እንደገና ከመሸና ወጥመድ ከገባችሁ በኋላ እንደገና ቀጠሮ ይሰጠንና እድሜ ይራዘምልን ብትሉ ምንም አይነት ተቀባይነት ሊኖር አይችልም በማለት መልስ ይሰጣቸዋል ይላል።
ወቀድ መከሩ መክረሁም ወዕንደ ላሂ መክሩሁም። እና ዛሬ እንግዲህ እንደዚህ የሚራዘምልንና እንደገና እንከታተል እያሉ የሚለምኑት ግፈኞችና በደለኞች በምድራዊ ህይወታቸው ላይ እያሉ በነቢዮችና በዓላማቸው ላይ ብዙ ደባንና ሴራን ሲሸርቡ ቆይተው ነበረ ይላል። ወዕንደ ላሂ መክሩሁም እና በአላህ ዘንዳ የእነሱን ደባ ማክሸፉ የተጠበቀ ቢሆንም እነሱ ግን በእነሱ ሙከራ ነቢዮችን ለማጥቃትና እስልምናን ለማጥፋት ያልፈነቀሉት ድንጋይ ያልበጠሱት ቅጠል አልነበረም ይላል። ያን ሁሉ ሲያረጉ ቆይተው አሁን አላፍሩ ብለው እንደገና ጥሪህን እንቀበላለን፣ ረሱልህን እንከተላለን ይሉኛል። ያን ሁሉ ሲያረጉ እንዳልቆዩ ሁሉ ማለት ነው። ወኢን ካነ መክሩሁም ሊተዙለ ሚንሁ ልጂባል። እና እነሱ እንግዲህ በእስልምናና በነቢያቶች ላይ ሲሸርቡትና ሲያጠነጥኑት የነበረው ደባቸውና ተንኮል ሴራቸው የሰው ልጅ ሳይሆን ጋራ ተራራዎችን ካሉበት ቦታ ለማስወገድ የሚቃረብ ነበረ። እንደ ተንኮላቸው ክብደትና ክፋት እንኳን ሰው ቀርቶ ጋራን ከአካባቢው ነቅሎ የሚያስወግድ ነበረ። ግን አላህ Subhanahu Wa Ta'ala በቀላሉ አከሸፈባቸው እንጂ እንደነሱ ጥረት እንኳን ነብዮች ሰዎቹ ቀርተው ጋራና ተራራዎቹ እንኳን ከአካባቢው ተጠራርገው እንዲጠፉ የሚያስችል ደባና ተንኮል ነበር ሲያራምዱ የነበሩት። የዛ ሁሉ ታዲያ ተንኮል ባለቤት የነበሩት አመፀኞችና ትዕቢተኞች ዛሬ እንደገና አቅማቸውን ሲያውቁት ተሽመድምደው እባክህ ይቅርታ አድርግልን እንደገና አስተያየት ስጠን ይሉኛል ነው የሚለው። ፈላ ተሕሰበነ አላህ ሙኽሊፈ ወዕዲሂ ሩሱለሁ። እና አላህ Subhanahu Wa Ta'ala ለመልእክተኞቹ ተስፋ ቃል የገባውን ያፈርሳልና ይጥሳል ብለህ አትገምት ይላል። እንግዲህ በዚህ በዱንያም ላይ ቢሆን አላህ Subhanahu Wa Ta'ala መልእክተኞቹን እናንተ መልእክቴን አድርሱ፣ መልእክቴን ካደረሳችሁ በኋላ ጠላቶቻችሁ የፈለገውን ነገር ለማድረግ ቢሞክሩ እኔ አለኋችሁ ብሎ ቃል ገብቶላቸዋል። ያን ቃል ኪዳን እንግዲህ የሚያፈርስና የሚጥስበት ምክንያት የለም። ሁልጊዜም ይጠብቃቸዋል፣ ያድናቸዋል ማለት ነው። በአኺራም ደግሞ እንደዚያው ነው። ያው እናንተ መልእክቴን ንገሩ፣ ከዚያ በኋላ የተቀበለ ይቀበል፣ ያስተባበለ ያስተባብል፣ በመጨረሻ ያው ዋጋውን ያገኛል ብሎ ነበረና ያንን አላህ Subhanahu Wa Ta'ala ቃል የገባውን ነገር የሚያፈርስ እንዳልሆነ አንተም እርግጠኛ ሁን፣ አትጠራጠር ይላቸዋል ነብዩን አለይሂ ሰላቱ ወሰላም። ወይም ለማንኛውም ሰው ነው። አዩሃ ሰው የተባልክ ሁሉ አላህ አደርገዋለሁ ብሎ ቃል የገባውን ነገር በዱንያም ሆነ በአኺራ አያፈርስም፣ ቃሉን አያጓድልምና አያዛንፍምና ለጥፋተኞችም የጥፋት ዋጋቸውን ለበጎ ሰሪዎችም የበጎ ስራ ወረታቸውን እንደማያሳጣቸው ነው። በተለይም ለመለክተኞች ለሩሱሎቹ ተስፋ ቃሉን አያጓድልባቸውም። አላህ Subhanahu Wa Ta'ala በዚህ በዱንያም ላይ ነስርን ይሰጣቸዋል፣ በአኺራም ደግሞ የዘላለም ጀነትና ጸጋን ያጎናጽፋቸዋል ማለት ነው። እና እንግዲህ ይሄ ያለበት ምክንያቱ አንዳንድ ጊዜ ሩሱሎችም ቢሆኑ በዚህ በምድር ላይ ብዙ ፈተና ያጋጥማቸዋል። ጠላቶቻቸው ብዙ ጥቃትና ጉዳት ያደርሱባቸዋል። የዛ ጊዜ ሰው ናቸውና የመበሳጨትና እንግዲህ የመነጫነጭ ሁኔታ ይሰማቸዋልና ለዛ ነው አይዟችሁ ያው ፈተና ለማለፍ ነውና እንጂ እኔ አልተውኳችሁም አልረሳኋችሁም፣ ምንጊዜም ጌታችሁ ከእናንተው ጎን ነኝ፣ ወልዓቂበቱ ሊልሙተቂን እንዳለው በሌላው አነጋገር ወይም ለአግሊበና አነ ወሩሱሊ እኔና መልእክተኞቼ በመጨረሻ እናይላለን ወይም እናሸንፋለን እንዳለው ቃል የገባላቸው መሆኑን ያድሳልና ያረጋግጣል ማለት ነው። ለእነሱ ብቻ ሳይሆን የእነሱ ፈለግ ተከታዮችና የእነሱን ታሪክ አዳሾች ስለሆኑት ሁሉ ይኸው ቃል ኪዳኑ ይቀጥላል በሌሎቹ አንቀጾች እንደጠቀሰው ማለት ነው። ኢነላህ ዐዚዙን ዙ ኢንቲቃም፣ አላህ Subhanahu Wa Ta'ala ምንጊዜም አሸናፊ ነው። ማንም ኃይለኛ ነኝ የሚል ሁሉ ከእርሱ እጅ ሊያመልጥ አይችልም እስከሚይዘው ድረስ እንጂ ከያዘ በኋላ ከሱ አይሎ ወይም አምልጦ ሊሄድ አይችልም፣ እንኳን እሱን ሊቋቋመው ቀርቶ ማለት ነው። ዙ ኢንቲቃም እንዲሁም ደግሞ ለጥፋተኞቹ የመበቀል ባለቤት ነው። በጊዜው ያላየ ያልሰማ መስሎ ዝም ቢላቸውና ጊዜ ቢያውሳቸውም ዝሮ ዝሮ ቀጠሮው ሲደርስለት ጥፋተኞችንና ከሃዲዎችን በሚገባ ይበቀላቸዋል፣ ቅጣታቸውን ይሰጣቸዋል ማለት ነው። እና መቼ ነው ይሄ ቅጣት እንግዲህ የሚመጣውና የሚረጋገጠው ብትል የውመ ቱበደሉ الأርض ገይረ الأርض፣ ይህች መሬታችሁ ሌላ መሬት ሁና በምትቀየርበት ጊዜ ነው ይላል። እና እንግዲህ ይህች መሬት ሌላ መሬት ሁና የምትቀየርበት ይህ ሁለት አይነት ትርጓሜ አለው። አንደኛ ምድር ራሷ ያው ፈራርሳ ትጠፋለች፣ ከጥቅም ውጭ ትሆናለች ዛሬ ያለንባት ዓለም። እንደገና አርዱል በይዷ ነጭ ብር የመሰለች ንጹህ የሆነች መሬት ትዘረጋና በዛ ላይ ነው ሂሳቡ የሚካሄደው ተብሏል። ይህ ጊዜ እንግዲህ ሙሉ በሙሉ ስር ነቀል ለውጥ ይደረጋል ማለት ነው። በሁለተኛው ትርጓሜ ደግሞ ገይረል አርድ ማለት መሬቷ ራሷ ዛሬ ያለበትን ቅርጽ ትለቅና ሌላ ቅርጽ ትይዛለች ማለት ጋራዎች፣ ተራራዎች ይወገዳሉ። እንደገና ሸለቋማ ቦታዎች ተከሳክተው ይሟሉና ከፍ ያለ ሜዳ ትሆናለች። ወትሮ የምትታወቀው መሬት መሆኗ ቀርታ አዲስ ሌላ መሬት ትመስላለች ማለት ነው። ከዚህም ሁና ደግሞ አትቆይም፣ ወዲያውኑ ትጠፋለች ለጭራሹ። ወሰማዋቱ ሰማያቱ እንደዛው ይቀየራል። ሰማያቶችም ይቀየራሉ ሲባል ይፈራርሳሉ፣ ይወድቃሉ፣ ይረግፋሉ። ሌላ የአርሽ ጣራ ነው ከላይ እንግዲህ ዓለምን አንጣሎ የሚይዘው ማለት ነው። እና እንግዲህ ሰማይም መሬትም ከጥቅም ውጭ ሆኖ በሌላ በሚተካበት ጊዜ የዛ ጊዜ በጠላቶች ላይ የምወስደውን እርምጃ በገሃድ ያሳያለሁ ማለት ነው። ወበረዙ ሊላሂ አልዋሂድ አልቀሃር። እና ዛሬ በእኔ ላይ የሚያምፁና የሚያንገራጭጡ የሆኑ ትዕቢተኞች ሁሉ ብቸኛና አሸናፊ ለሆነው አላህ ውሳኔና ፍርድ የዛ ጊዜ ከያሉበት ወጥተው ይጋለጣሉ። እንግዲህ ከየመኖሪያ ቤታቸው ከነህንጻቸው እንደገና ከመቃብር የነበሩት ከምድረ ከርስ ሲወጡና ምንም መጠለያና መደበቂያ በሌለው ሰጥ ባለች ብላጥ በመሰለች መሬት ላይ ፍርድ እናካሄድባቸዋለን። እንኳን ሊቋቋሙና ሊከላከሉ ቀርቶ ሊደበቁና ሊጠለሉበት እንኳን የሚቻል ነገር የለም። ሰጥ ያለች ሜዳ ላይ አውጥቼና አስጥቼ ነው አንድ ባንድ መፋረዳቸው ነው። ወተረል ሙጅሪሚነ የውመኢዝን ሙቀረኒነ ፊል አስፋድ ይላል። እና በዛ ጊዜ ጠማማ የነበሩትን ሁሉ የኔን እንግዲህ ፍቃድ የማይቀበሉና ጥሪዬን የማይከተሉ የነበሩት አመፀኞችና ከሃዲዎች ጣዖታውያን የነበሩትን ሁሉ በዛ ወቅት ታያቸዋለህ ይላል። በምን መልክ? ሙቀረኒነ ፊል አስፋድ በእግር ብረት ወይም በሰንሰለትና በዋስከምት የተሳሰሩና የተጠፈነጉ ሆነው ሲቀርቡ ታያቸዋለህ። እንግዲህ እጃቸውና እግራቸው ተሰባስቦ እዛ አንገታቸው ጋር በአንድ ይታሰርና በሳት ሰንሰለት እንደ ኳስ ተጠቅልለው ነው ፍርድ የሚቀርቡት ነው የሚለው። እየጠበቁ ነው። እግራቸው ለብቻ ሁለት እጆቻቸው እዚህ ማጅራታቸው ጋራ እንደዛ አድርጎ ይጠፈሩና አንዱ ከሌላው ጋራ ደግሞ ተያይዞና ተመሰቃቅሎ ሲቀርብ ታየዋለህ ነው የሚለው። ዛሬ ጥጋበኛ ማንም አያስነሳኝ፣ ማንም አይደኘኝ፣ አይቀጣኝ የሚለው ሁሉ ገና ከአቀራረቡ ምን ያህል እንግዲህ በቁጥጥር ስር የዋለ መሆኑን ለማሳየት በሰንሰለትና በእግር ብረት እንዲሁም በወስከምት እያጣለፍኩኝና እየጠፈነኩ እየፈጠረኩ አቀርባቸዋለሁ ይላል። ሰራቢሉሁም ሚን ቀጥራን ልብሶቻቸው ወይም ቀሚሶቻቸው ደግሞ ከቀጥራን የተሰሩ ናቸው። ተዚት ይላል። የቀጥራን የሚባል ነገር እንደ ካትራም ወይም እንደዚህ የዘይት ጭማቂ የመሰለ ጥቁርና ግም ነገር ነው። ከዛ የተሰራ ቀሚስ ይኖራቸዋል እና ልክ እንደዚህ ጊዜ ያን እሳትን ታሻጋሪ የሚስብ ነገር ነው ማለት ነው። እና እሳቱ የጀሃነም እሳት እንግዲህ ቶሎ በላያቸው ላይ እንዲገምና እንዲግም ራሱ ካትራምና እሳትን የሚያጋንን የሆነ ልብስ ይደረብላቸዋል። ወተርሻ ውጁሃሁም ናር ወዲያውኑም የጀሃነም እሳት ተቀብላ ፊታቸውን ታለብሳቸዋለች። በዛ በሰውነታቸው ሙሉ የለበሱትን የዝፍት ቀሚስ ልክ የመቀጣጠያ ያደርግና ፊታቸውን እንዳለ ያለብሳቸዋል። ፊት እንኳን የተከበረው አካል ከዛ ተቃጠለው አይድንም እንኳን ሌላው ቀርቶ ለማለት ነው። ይህ ጊዜ አላሁ ኩለ ነፍሲን ማ ከሰበት እና በዛ ወቅት እንግዲህ አላህ ከመቃብር ቀስቅሶና አሰባስቦ ሁሉንም እንዲህ አይነት መድረክ ላይ አምጥቶ ለፍርድ ያቀረበው ለምንድን ነው ብትል፣ ማንኛውም ነፍስ በዚህ ምድር ላይ እያለች የሰራቸውን ስራ ምንዳዋን ሊሰጣት ፈልጎ ነው ማለት ነው። አጥፊም በጥፋቱ ሳይቀጣ እንዲሁም ደግሞ በጎ አድራጊም በመልካም ስራው ሳይመነዳ መቅረት አግባብ አይደለምና ማንም ነፍስ በሰራኛል ለመመንዳት ሲል አላህ Subhanahu Wa Ta'ala የዚህን አይነት መድረክ መክፈቱ የግድ ነው ማለት ነው። ኢነላህ ሰሪዑል ሂሳብ፣ አላህ Subhanahu Wa Ta'ala ምርመራው ደግሞ በጣም ቀልጣፋ የሆነ ጌታ ነው። የዓለምን ህብረተሰብ ሰውንም ጅንንም በአንድ መድረክ ላይ አሰባስቦ ሂሳቡ ደግሞ ብዙ ጊዜ አይጨርስበትም። እንደናንተ ሂሳብ እንዳይመስላችሁ። የእናንተ ሂሳብ ትንሿን ነገር ያውም በዘመናዊ መሳሪያዎች እንኳን እየተደገፋችሁ ብዙ ሙሐሲቦችን ሲያደክም ይቆያል። እኔ ግን ብቻዬን ሆኜ የዓለምን ህብረተሰብ ሙሉ በሙሉ የህይወት ታሪኩን በዝርዝርም በጥቅልም በአጭር ወቅት ነው የማጠናቅቀው ይላል። እንደሚባለው በግማሽ ቀን ያህል ነው ሂሳቡን ጨርሶ ቁጭ የሚያደርገው ይባላል። هذا بلاغ للناس እና ይህ ቁርአን ለሰው ልጆች ሁሉ ጠቃሚ የሆነ መመከሪያና መገሰጫ የህይወት መመሪያ ነው። ወሊዩንዘሩ ቢሂ እና በሱ እንዲመሩበትና እንዲጠነቀቁበት ተፈልጎ ነው የተላከው። ወይም በላጉ ሊናስ ማለት ለሰው ልጅ ሁሉ ዓለም ዳር እስከ ዳር አጥናፍ እስከ አጥናፍ እንዲህ ነገር ቸግሮኛል ልጎ ነው የተላከው፣ ለአንድ ክልልና ለአንድ ብሔረሰብ ሳይሆን ማለት ነው። ወሊያዕለሙ አነማ ሁወ ኢላሁን ዋሂድ፣ በዚህ በቁርአን አማካይነት የዓለም ባለቤትና ብቸኛ ተመላኪ አንድ አላህ መሆኑንም እንዲያውቁ ታስቦ ነው የተወረደላችሁ በላቸው። ወሊየዘከረ ኡሉል አልባብ፣ የአእምሮ ባለቤት የሆኑት ሁሉ ደግሞ እንዲመከሩበትና እንዲገሰጡበትም ታስቦ የተላከ መሆኑን ንገራቸውና አስታውሳቸው። ይህንን ካወቁና ከተረዱ በኋላ ግን ሁሉም የሚበጀውን ይምረጥ፣ እኔም ከዚያ በኋላ የማደርገውን አውቃለሁኝ በማለት ያጠቃልላል Subhanahu Wa Ta'ala።